ኢትዮጵያ ከመኖር የዱባይ እስር ቤት ይሻላል ያለች። እንኳን ታሰርኩኝ ወላ በ5 ወሬ እንኳን አየሁ 3 ቀን ታሰሬ። ደረቅ خبز ልትበላ ማሽቀበጥ ስራችን፣ ለሰው ነገር ማሽቀበጥ ስራችን። ሁሉ ጊዜ ላለው ማሰጥም እኮ ለሌለው ስንት የተቸገሩ በረሃ ላይ እንትን ፍየል ለሚጠብቁ መዝሪያ ለሚጠብቁ አሰጥም እኮ። Construction የሚንገላቱ አሰጥም እኮ challenge ላለው ነው የምሰጥ። እንትን ላለው እንትን የሆነ ቤት እንትን ላለው መኪና ላለው ነው challenge የሚሰጠው። ጎበዝ፣ እኔ ቢኖረኝ እያንዳንድ አስረግጬም ነገር challenge ይሰጠኝ ነበር። ልንገርህ challenge ወላሂ እያልኩ challenge ለእኔ ይሰጠኝ ነበር። አልፈልግም። ምንም ምንድን ነው የምሰጪኝ አንቺ? ማንም ሀበሻ ለእኔ ሀበሻ ማንም ምንም ሀበሻ የምን አባቱ challenge ነው? እኔ እንዴት እንደተደመርኩኝ ግራ ይገባኛል እኮ። እኔ እንዴት እንደተደመርኩ ጎበዝ፣ ወላሂ ጭንቅ ብልጭ ይልብኛል አንዳንድ ቀን። እንዴት የተደመርኩ 120 ሚሊዮን፣ 120 ሚሊዮን ሲደመር እኔ plus one ነኝ። እኔ ካሁን በኋላ እኔ ሀበሻ አይደለሁም ካሁን በኋላ። እንዲህ ጎበዝ፣ ላለው ለምን አሰጡም እንዴ? ለሌለው ለምን አሰጡም እንጂ ለምን ላለው ነው። ለሌለው ለምን አሰጡም? Challenge ላለው ስጡ፣ አላ ይጨምርላቸው። ግን ለሌለው እውነተኛ ብትሆን ለሌለው አሰጡም እንዴ? ቅድም scroll ሳደርግ እንትን ማናት ፋሽን የምትባል እቺ ደደብ መሀይም ለእሷ እንደዚህ challenge 500 follower፣ እነዛ መዝራ የሚሰሩ ስንት የሚንገላቱ በረሃ ላይ ለእነሱ አሰጧቸውም። ትክክለኛ ብትሆን ኑሯቸው እንዴ። ደግሞ የምነግራችሁ ነገር አያችሁ አያችሁ አይደለ? ይህንን ጀለቢያ አያችሁት? አያችሁት? ይህን ጀለቢያ ደግሞ እኔን የሚመስል እኮ። ቆይ አንድ ጊዜ አያችሁት አይደለ? ይህን ጀለቢያ አድርጌ ብመጣ ጻድቅ ጻድቅ መጫወት አልፈልግም እንጂ ጀለቢያው ጥምጥም አድርጌ ብመጣ ኑሬ ሙስሊም ሙስሊም ቁርአን እንደዚህ ብቀራ ኑሬ የኔ follower 1 ሚሊዮን ይገባ ነበር። አያችሁ ጋላ ማለት ስድብ ነው። አሁን ያልተማረ መሆን እኮ ሀበሻ በዚህ እኮ ነው የማውቀው እኔ። ስራ አልሰራም። ጭራሽ መብረቅ መጣብህ በሰከንድ ውስጥ መኪና የነበረ ታጠዋለህ በሰከንድ ውስጥ። የኔ ዱዓ ደግሞ ከባድ ነው፣ አደገኛ ነው። የኔ ዱዓ ደግሞ ሰባብሮ የሚጥላል። ደንቆሮ መሀይም አስረግጬ ነው የምነግርህ። ካቶሊክ እምነት አስረግጬ እኔ ፈለኩኝ። እኔ እድሜ ልክ ሳነብ የኖረ ሰው እኮ ነኝ። በልጅነቴ እኮ ነው ማንበብ የጀመርኩኝ ጎበዝ። አሁን ስላጨስኩኝ ስለጠጣው አይደለም። አንተ ደንቆሮ።
ከተያዝክ የራስህ ጉዳይ። ወላሂ ላዚም እንኳን ትያዛለህ። እኔ ነኝ ያልኩህ ይመነኝ። እኔ ቅድም ተወኝ ስትለኝ
አንተ ሰውዬ ለምን አትወኝም? እናንተ እየጠራችሁ አስቸገራችሁ። በእኔ ሴት ጀል ተንፈስ መሲ ብርጅስቶን አጋንንት የሆኑ ሴትዮ እኔም እንዴት አወቅኳት? ሴትዮ በህይወቴ ፈርቼው መላክ እኔ እኮ። ቆይ ደግሞ አለቀሽም። ደግሞ በህልምሽ ነው የምመጣብሽ። በህልምሽ አተኛትም። ደግሞ እድሜ ልክሽን አተኛትም። ቆይ እያንዳንድሽ እነ ሳሪ እነ ሙኒት አተኛትም። ደግሞ ቆይ አሳያችኋለሁ፣ አስጨንቃችኋለሁ። እኔ በህልማችሁ እየመጣሁ አይደለም በገሃድ በህልም እየወጣሁ ማስጨንቃችሁ። በህልማችሁ ጠብቁኝ። እኔ እንዳስጨነቃችሁ አሁን በዚህ ገቡ በዚህ ወጡ ሰው በመጣኝ እኔ ሽብርተኛ እንደሆንኩኝ እኔ ምን አባ ሽብርተኛ ሰርቼ አውቃለሁ። እኔ ጥይት አልተኮስኩ እዚህ ሀገር ምን አባ አንተ ከከንፈሳ እኔ ጥይት ተኮስኩ አሸባሪ ሆንኩ ዲሽቃ ያዝኩ ወይ ተኮስኩ የድሮ ላይ በዚህ ገቡ ቀረ ከህይወት ይውጡልኝ። ID ወሰዳችሁ አይደለ? የህዝብ ID ነው። እናንተ ፈራጅ አደረጋችሁ አይደለ? ቆይ ያን አተኟትም ደግሞ በህልማችሁ የመጣው እኔ አጋንንት ነኝ። እኔ ድግምት አለብኝ። እኔ ደፍተራ ነኝ። ቆይ እያንዳንድ እንትን ቆሮ መሀይም አስረግጬ ነገር እኔ ግዕዝ አስረግጬ ነው ማለት ነው። እመጣልሃለሁ በህልም ጠብቀኝ። በህልም ነው የምመጣልህ። እኔ አተኛትም። በተለይ መሲ ብርጅስቶን አተኛትም። ቆይ በህልምሽ የመጣውን ማሰቃይሽ ጭራሽ በጭራሽ አሰሪያትም ደግሞ ሞባይል እሸጣለሁ ብለሽ ናታሽ በጭራሽ ሞባይልን በላ አይሸጥም። በትግርኛ ነው የምነግርሽ። ሞባይል ክሸይጥልክ ከይትሓስብ እርግጥ ዝነግረካ ሞባይል ክሸይጥልክ ከይትሓስብ ሓንቲ ሞባይል ሓንቲ earphone ኣይትሸጥን ኢኺ ክነግረኪ በቲ ሰማይ ትግርኛ እርግጥ ዝነግረኪ ኣነ ሓንቲ ሞባይል ክሸይጥልክ ከይትሓስቢ ሽሩ ኣጨኒቅ ኣጨኒቅ ይቃጥልና ኣነ በዚ በዚ ያለው ምንድን ነው ጎበዝ በዚህ በሄድኩም በዚህ እነሱ ደግሞ ምን ነው አርፈው ቁጭ ማይሉ? እኔ በሄድኩበት ቁጥር ነው የሚመጡ እንዴ? አንዳንድ ቀን እረፍት አይወስድም እንዴ? ምንድን ነው በሄድኩበት ቁጥር እነሱ እንዴ? ምንድን ነው እስር ቤት እኮ እስር ቤት መታሰር ደግሞ ጭንቀት ነው ጎበዝ። እኔ እኮ ልፈንዳ እንዴ ሲጋራ የለም ምን የለም። አንዳንድ ቀን ደግሞ እረፍት ቢያደርጉ እኮ እነሱ ጥሩ ነበር። እኔ በተናገርኳቸው በቋንቋቸው ግን ደግሞ ችግር ያመጡብኛል እያልኩ ነው ጎበዝ። አሰላሙ አሌይኩም። ኧረ ጎበዝ መሲ ብሪጅስተን I love you, I love you። እንኳን ደስ አለሽ። አለቀሽም። በህልምሽ ነው የምመጣብሽ። ቆይ አስረግጬ ነው የምነግርሽ። ጭራሽ አንድ ሞባይል አይሸጥም። አንድ ሞባይል አይደለም ሞባይል earphone አይሸጥም። Earphone እንዴ earphone ለራሱ አይሸጥም። Earphone በጭራሽ አንድ አበሻ ከመሲ ብሪጅስተን አንድ earphone አንድ ሞባይል እንዳይገዛ አስረግጬ ነው የምነግርህ ጎበዝ። እና ያው ዛሬ ቀን ደግሞ እዚህ ሀገር ችግር አለ። ምንድን ነው አጅማን ላይ ስማ፣ በዛ እነሱ አሉ እንዴ እነ እንትና ገብቶበት ማያውቁ ሰፈር እንዴት ገቡ ዛሬ ቀን?
እዚህ ብርጅስቶን ይቻ ጋንንት ወይ መሪ አትሆን ሂድ ወይ መሪ ብትሆን እኮ ይሻል ነበር። ያስጨነቀችኝ እኮ ጎበዝ። አንድ ሞባይል ናት ገብቷ አስረግጬ የምነግርህ። ቆይ ደግሞ በህልምሽ የመጣው ደግሞ አተኛትም እና ታማ አሁን ሆስፒታል ገብታለች ያሳይሻለሁ። ብትሞት ደግሞ ቆይ ጭራሽ አተኛትም ደግሞ እኔ ፎክሬ አልቀርም። እኔ መጨረሻ ልታሰር ከሆንኩ አንድ ሰው አበላሽ ነው እንትን የማደርገው እንጂ መጨረሻ እኔ ተበላሽቶ አይቀርም። አስረግጬ የምነግርሽ መሲ ብርጅስቶን አስረግጬ የምነግርሽ እኔ ወደ ኋላ አልልም፣ እኔ ወደፊት ነው ሁል ቀን። እንዴ ምንድን ነው ጨንቄ የምሞተው እኔ? እንዴ አስጨነቅሽኝ እኮ ጎበዝ። ነፍስዬ ልትወጣ ዛሬ ቀን ነፍስዬ በዚህ በዚህ እኔ ቅድም ነገርኳት። ለምን ከሄዳ አይን ተመለስ ካለች እኔ መርከበኛ ስራ እየጠየቅኩ ነው። ID ን ስጭኝ እና ልግባ ወደ ስራ ልሂድ። መሲ I love you so much። ተይ ስነግርሽ ስምኝ። እስካሁን እናቴ ነበረች፣ ከአሁን በኋላ ግን እናቴ አይደለሽም ብዬ ነገርኳት። ግን አልሰማለች። አጅማን ከተመለስኩ ብላ ፎክረችብኝ። ጭራሽ ምን ያለችኝ ኤምባሲ ጋር እሄዳለሁ አለች። ኤምባሲ ወንጀል እንደሰራሁ ከባድ አሸባሪ እኮ መስለው አጅማን ላይ እኮ ከባድ አሸባሪ ኡስማን ምንድን ነው? እኔ ይገርመኛል እኮ የትኛው መሳሪያ ታጥቄ ነው እንደ ወልቃይት ስሙን የመስ የትኛው መሳሪያ ነው የድሮ life እያስታወሰች የትኛው 30 ጎራሽ ታጥቄ ነው? የትኛው ነው ድሽቃ? የትኛው ብሬ ነው አቃቢ እየተኮስኩ? እስኪ ንገሩኝ ጎበዝ። የድሮ መንፈስ እየቀሰቀሰች እኮ ነው እንደ ወንጀለኛ እንደ አሸባሪ እንደ አይኤስ እንደ ታሊባን እንደ ቼቼንያ የሌለ በቃ የሌለ አሸባሪ በቃ እንዴ በየት ቤት ተገናኝቶ ነው ጎበዝ? ከኔ ጋር አሊ እኔ አሸባሪ ነኝ አሊ እኔ እብድ ነኝ ንገረኝ እስኪ። እኔ እብድ ነኝ ጤናማ ነኝ? እስኪ ንገረኝ። እኔ እብድ ነኝ ጤናማ ነኝ? እስኪ እሺ መልስልኝ።
እኔ ነኝ።
አንተ እብድ ነህ? እኔ ነኝ ያልኩህ አንተ። እሺ አንተ ካበድክ ችግር የለውም። እኔ እብድ ነኝ ጤናማ ሰው ነኝ? ጤናማ ነኝ። መሲ ብርጅስቶን እብድ ናት ጤናማ ናት? እሺ መሲ ብርጅስቶን እብድ ናት ጤናማ ናት? እብድ ናት። ሞባይል ናት ግዛት መሲ ብርጅስቶን። ቆይ ደግሞ አይደለም ህይወትሽን ስራሽን ነው ማበላሽብሽ እንጀራ የምታገኝ። ከዛም በኋላ እኔን ተንበርክከሽ ነው የምጠይቀህ። ከዛም በኋላ ኦስማን ኦስማን ቤት ገባ በቤት ወጣ እንደምትይኝ ቆይ እኔ ደግሞ አሁን እንዳስጨነቅሽ ጋንታሞ እንዳረግሽብኝ እስር ቤት የሹመሽ ጅዳ እናረግሽብኝ። እኔ እዚህ ሀገር እስር ቤት 3 ቀን 3 ቀን ታስሬ የወጣሁ አንድ ኩብዝ ደረቅ ኩብዝ እየበላሁ ግን ቆይ ትለምኛለሽ ደግሞ ጠብቂ። ቆይ የእናቴ መልእክት እያስተላለፍኩ ነው። ተው መሐመድ መሐመድ ተወኝ እንጂ አንተ ምን ሆነሃል እንጂ አንተ የአራዳ ልጅ አይደለም። ተው ኦሮሞ እኮ ብልጥ ነበር። ምን ሆናችኋል? ተው እንጂ ዛሬ ቀን እንዲ አከመከም ነጋ መሐመድ ተው በእናትህ። እኔ ትንፋሽ ነው ያጣው ዛሬ። በዚህ ስሄድ እነሱ በዚህ ስሄድ እነሱ
አይደለም አሁን ፖሊሶቹ ይመጣል እኮ ይይዛል እኮ አንተ ለምን አይረዳም እንዴ?
እኔ በሄድኩበት እነበላቸው እየመጡ ነው።
ቢራ እኮ መጠን አለው። ለምንድን ነው
እኛ እኮ ራሱ እኮ ተጨናነቀው እኮ እዚህ ሰፈር እኮ እንደዚህ ሲጨናነቅ
ሰው አይደለም ወላሂ።
ለምን ይሄ ወንድሜ አይደለም?
ሰረዚ ታጥቄያለሁ አልታጠቅኩም? ይሄ መልስልኝ። ቆይ ይሄ መልስ ለመሲ ብርጅስቶን ነው። ታጥቄያለሁ አልታጠቅኩም?
ቤት ቁጭ ብለህ አታወራም ታዲያ ስልክ እንደዚህ መንገድ ላይ ምናምን ፖሊሶቹ ይመጣል እኮ ዛፎች ምናምን። ይሄ ደግሞ ይህ ሰፈር እኮ አይሆንም።
ቅድም ሞቶ ሰምቻለሁ። ማነው ባንጋሊ ነው ምንድን ነው የሞተው?
ፖሊሶቹ ተቀብሎ ማለት ነው። አሁን ማታ ማለት ነው።
ወላሂ ሰላም ትሆናለህ። እኔ ለዛ ነው ፈርቼ 10 የተመላለስኩት።
አሁን እኮ መሲ ብርጅስቶን አሁን እዚህ ጋር አሁን
ብታዋራ እኮ ምን ችግር አለ?
ቤት ገብተህ አታወራም።
ID ቢጠይቁኝ አሁን እኮ ሜሲ እኮ እንዴት ወሰደችው ከኔ በዚህ ብገባ ዛሬ ሰው
ID አይደለም እዚህ ሰፈር ብትያዝ ID አይደለም አንተ ራስህ አትገኝም።
በጭራሽ ገብቶ እናቴ ብትሞት ብርጅስቶን ቆይ እኔ ጭራሽ እጣብሻለሁ ሻርጃ ላይ ቆይ የሆነ መጥፎ ነገር ልስማ ጭራሽ 4 ወር አልደወልኩላትም። ቆይ ጠብቅኝ። ሶል ሶል ሰው ሆኖ ሰው ላይ ይፈርዳል። ይሄ ጥሩ ሰው ይሄ የመሲ ብርጅስቶን ምርጥ ሰው ገባኝ። ማንተ ምርጥ ሰው I love you so much ሶል አንድ ሰው የማየ ነበር የኔ ስም ስጠራ ግን አየሁ 3000 ሰው ነው የሚገባ። አየህ አይደለ? እኔ መጠቀሚያ ኧረ ሶል ሶል ቆይ የኔ ተበላሽቶም አይቀርም። ጠብቀኝ። ኢትዮጵያ ብጋላ ራሱ አስረግጬም ነገር ድስቀና አካባቢ ነው የምጠብቅ ከነ መድፌ እንደዚህ ነው የምጠብቅ። እኔ ጉራ አይደለም ጭራሽ ተጠቃለሁ። እኔ ከፋኖ ጋር ሞሮኛ ታገኛለህ። የዛን ያሳያለሁ። ግንባር ግንባር ሀገር አትገባትም። እያንዳንድ ሀበሻ ደግሞ ጠብቅ። በጭራሽ ሀገር አትገባትም። እኔ ሀገር የገባሁ ማለት ሀገር አትገባትም። አስጨንቃለሁ። ሀገር ገብቼ አይደለም እዚህ ሀገር ገብቼ ምንም አስጨንቅህ ፊት ለፊት በህልም እየመጣሁ ማስጨንቀኝ ጭራሽ በርግበት ቦታ ማስጨንቅ። አንተ ደንቆሮ መሀይም አንተ የሆንክ ሰው። ሀበሻ እኮ አንተ የተምታታበት 50 50 የሆነ ሰው እኔ እኮ ሳላስበው የምገባ እኮ እንደዚህ ስል የሆነ ነገር አይና በግ ብዬ ሸይጣን የምትት ይልብኛል። በግ ብዬ እንደዚህ ሸይጣን የምትት ይልብኛል። እንዴ በእኔ ላይ ቪዲዮ ይሰራል እያንዳንዱ በእኔ ላይ እየዘቀዘቀ እናት ዘቅዘቅና እናት አስታውቅልላ እናት አትዘቅዘቅ፣ ግን አንተ ተዘቅዘቅ። ደንቆሮ ማይ እናቴ ሆስፒታል ነው ያለች፣ ግን አንተ ተዘቅዘቅ እንጂ።
አላህን አትፈራም? እናትህ ታማለች፣ ሐኪም ቤት ተኝታለች። ላይ አትግባ እየተባልክ ላይ እየገባ
አሁን የመሲ ብሪጅስቶን ህይወት ነው ማበላሽበት። እሱ አይደለች አሁን እንትን እያደረገች ያለችው። አንድ ሞባይል አይሸጥም ነው አንድ ስልክ አይደለም ሞባይል ገርፎ አጋንንት የሆነች እቺ ደፍተራ እየዛቱብኝ ነው። እኔ ደግሞ አስረግጬ የምነግራቸው እኔ ደግሞ ሽፍታ ስሆን ደግሞ አስረግጬ የምነግርህ መሳሪያ ገዝቼ መሰስ እየሞጣላቸው ፊት ለፊት ግንባር ለግንባር ተጣፍተን እናልቃለን እንጂ በጭራሽ የኔ ህይወት ተበላሽቶ አይቀርም። አስረግጬ የምነግራቸው ወደኋላ አልልም። በቃ እኔ ጃልሞሮ ደጋፊ ነኝ። አዎ እኔ ወልቃይቴ ነኝ። ጃልሞሮ ደጋፊ ነኝ። እኔ ወንዶ ኦሮሞ ማለት ነው። እኔ ቄሮ አልደግፍም። ጃልሞሮ ደግፈዋለሁ። የነጻነት ተዋጊ እና ጫካ ስለሆነ እኮ ነው የምደግፈው። ጃልሞሮ እኮ በረሃ ላይ ስለሆነ እኮ ነው። ስለ ጃልሞሮ ደግሞ ቶባክ ይሄ ፖለቲካ አይደለም፣ ትክክለኛ ነው። ስርግጭ ነገር ፋኖ ደግፈዋለሁ፣ ግን ፋኖ ደግፈው ደግሞ እኔ እንደ ወልቃይቴ ነው። እኔ አማራ አይደለሁም፣ ትግሬ አይደለሁም፣ ወልቃይቴ ነው። ስርግጭ ነገራቸው ነው። ወደኋላ ምንድን ነው? እኔ ከፈጣሪ አልፈርም። አዎ የእናቴ መልዕክት እያስተላለፍኩ ነው እኔ።
አዲስ ነኝ። ሰውን እየጎዳ ያለው ወይም እዛ ጋር እሱ ቤት እየገባ tap tap እና copy link የሚያደርገው ሰው ልጁን ሊጠቅሙት ሳይሆን ሊጎዱት ነው። ልጁን መጥቀም ከፈለጉ እንደውም አለበት ቦታም ሆነ ቤት ውስጥ ገብቶ እንዲተኛ ተፈለጉ ልጁን ሪፖርት እያደረጉ ማዘጋት ጠቃሚ ነገር ነው። ይህንን መልእክት አንድ ጊዜ mute ሽን ፈተሽ አስተላልፊላቸው።
ሰምተው
እዛ ጋር ከታች እኛ ደግሞ ከታች ሪፖርት ስናደርግ እሱን ቤት ለማዘጋት copy link የሚያደርጉትን ሰዎች ስነ ስርዓት አድርጉ ባያቸው። ልጁ የሚጠቀመው ባለበት ውጭም ላይ ይሁን ቤትም ውስጥ ይሁን live ዘግቶበት ሲተኛ ብቻ ነው። ከዛ ሲረጋጋ መነጋገር ወይም መደረግ ያለበትን ነገር ይደረግለታል። አይሽ አመሰግናለሁ።
Commentator ኦች
እያለቀሱ እንዴት ነው የሚፈራው? ምን
ለቅሶ ቤት አድርጎታል እኮ ይመቻቸው። እነሱማ እያረጉ ነው።
ጆከርን በጣም ይፈራዋል። ጆከር
ምን ይፈራዋል እያለ ሲማጸን ሲለምነው እምቢ አላለም። ኧረ ልጁ መስሚያው ጥጥ ነው። እኔ እንደዚህ አይነት የደነደነ
ጆከር ይመጣል ሲባል በቃ ሊታጠብ ሁሉ ይፈልጋል። ገላውን እኮ አልታጠብም።
አይደለም። እኔ እኮ ሳር እየገረመኝ ያለው live ሲገባ normal live ን አስበው የሚገባ ሰው፣ time እየጠበቀ የሚገባ ሰው ምኑ ነው አሁን ተነካ እንደዚህ ሆነ ምናምን። እኔ ምንም አልገባኝም የልጁ ነገር። በዚህ በ15 ቀን ውስጥ እንደዚህ ተቀያይሮ የመጣ ልጅ እንደገና አሁን እንትን እየተከተለው ስለሆነ ነው live time ኡን ጠብቆ አይደል የሚገባ።
በዚህ መስጊድ ምክንያቱም የእሱ ቤት በቃ እንዴት ደስ እንደሚል አካባቢው ራሱ በጣም ጸጥ ያለ ምናምን በቃ
የውሻ ልጅ ነው ውጪ።
በቃ በጣም ጸጥ ያለ ሰፈር ነው ብታይ። በቃ ረጁ ልክ የእናንተ አስፋልቱ አለ አይደለ? ወደ ቀጭኑ መንገድ እንደዚህ አስፋልቱ ልክ እንደዛ ነው። በጣም ነው በቃ አካባቢው ጸጥ ያለ ነው። ገባሽ? በዚህ መስጊድ ነው፣ በዚህ መስጊድ ነው። በአራቱም አቅጣጫ መስጊድ ነው ያለው። ምንም ቢወጣ ወይ ሱፐር ማርኬት ጁስ ምናምን ቤት ነው የሚገኘው። እና በህልምሽ ነው የምመጣብሽ አለኝ እኮ እዛ ወስደሽ ከተሽኝ ወይ ፈጣሪ።
አላህ ይርዳው። እንግዲህ ረድታችሁታል። ፈረስ ያደርሳል እንጂ አያዋጋም። ኢንሻአላህ።
አብደ መሐመድ ግን በዚህ አጋጣሚ አንተ እውነት በጣም ፈጣሪ እውነት በቃ ረጅም እድሜ ይስጥክ። ማንም ሰው አያረግም። ገባክ? የምትተኛበትን ቤት ከፍተክ ሌሊቱን ሙሉ ውጭን ያደርከው አብረኸው ሳትተኛ የምሰግድበት ሰዓትህ እንኳን አልፎብህና እውነት በጣም በቃ እንደ እናንተ አይነት የሃይማኖት ሰዎች ደግሞ ሲገኙ ሊከበሩ ሊበረታቱ ነው የሚገባው። እና እውነት እኔ ለአንተ ቃላት የለኝ፣ ሆነህ ነው የተገኘኸው። በቃ እስልምናህን ኖረኸዋል እና ፈጣሪ እድሜና ጤና ይስጥክ። ማርያምን በቃ ልክ ስንገባ ቁርአን ከፍቶ በቃ ብዙ ነገር ከመሴ ቻርጅ እንዳገዙ ኩላ ያለው ረጁ ዛሬ
አለ እንዴ?
ሳሪ ሙኒት መሲ በህልማችሁ ረጁን ያልጠራት ከረጁ ርድሪያ ማለት ነበረበት። መሲ ግን ቻርጀርሽን ሁላ ትሸጫትም ማለት ታውቂያለሽ።
እንዳገዟል።
በህልምሽ ነው የምመጣብሻል።
ደረስኩት ያለሽ አላት እኮ
ኧረ እንዳንቺ ምን እንዳለ ታውቂያለሽ? ረጁ እንዳንቺ ክፉ ሰው የለም። ጋሽ አቦይ ታደሰን ስንቴ ገደልሻቸው አለኝ። ታደሰ ይሙት ስላልኩት እኮ ነው።
ልጁ እኮ ደስ ይላል ደግሞ በጣም።
በጣም ማርያምን አነጋገሩ።
ሁሉ ጊዜ
በነገራችን ላይ ረጁ እኮ ማታ ልሂድ ብላኝ ነበረ። ሳሪ የሆነ ነገር ይዤለት ልሂድ ምናምን ስትለኝ ኧረ መሐመድ ቤት ሙሉ ነው፣ የሚያስፈልግ ነገር ካለ ግን እንነግርሻለን አለ። ረጁ እንኳን ሄዳ ሳትጠይቀው እሱ እዚህ ገብቷል።
ይጨንቃል አለ እኮ። እንደውም ሰው ስንት ኪሎ ሜትር ነው አለው። 200 ሰው 200 ኪሎ ሜትር ይመጣል አለ። ይመጣል፣ 200 ኪሎ ሜትር ይመጣል፣ እንደው ይመጣል።
ስሚ ሀቢብ ደግሞ ሄዶ ኮፍያ ይሰጣል።
ኮፍያ ሲሰጠው ሀቢብን
ለማኝ ሄዱታል። ለማኛ ነው።
ኮፍያ ወደዛ አድርገው ታውቂያለሽ። በጣም ክፉ ነው።
መሰለሽ ኢትዮጵያ ካሉት ለየት የሚያደርገው እናቱን ስንት ስትያቸው
አለ።
ገባ።
ይሄ ደግሞ የማ ልብስ ቤት ነው? ደግሞ ልብስ ቤት ነው ያለው።
Okay እናዘጓለን። ቆይ እሱ ነው ምን እንዳ ሰሚ ሳሪ እንትን ለየት የሚያደርገው የኡስማን ምን እንደሆነ ታውቂያለሽ? በፊት ሃይማኖት ውስጥ የነበረ ልጅ ነው። ገባሽ? በጣም የሚቀራ፣ በጣም ብዙ፣ በቃ በጣም ብዙ ነገር የሚያውቅ ልጅ ነው። በቃ ልክ እንደ ኡስታዞች ሁሉንም ነገር ያውቃል። ገባሽ? እና አሁን ከዛ ነገር ውስጥ ተንሸራቶ የሀበሻ ታውቂያለሽ፣ ራቤን ስቲ ዳቦ ከሚሰጥሽ ይልቅ መጠጥ ነው የሚሰጥሽ፣ መጥፊያሽን ነው የሚሰጥሽ። ልጁ እዚህ መጣ። እነዚህ ክፉ ደላሎች ሲጥሉት አጅማን ነው እዚህ ጠላ ቤት የሚባል ቤት የጣሉት ማለት ነው። ከዛ በቃ እዛ ሆነ፣ እዛ የጃዛ ቤት ውስጥ ያ ሁሉ ነገር አለ። ልጁ በጣም more እየሰከረ ሲሄድ አውጥተው ጣሉት። አውጥተው ሲጥሉት የዛ እጁን የቆራረጠ ጊዜ ማለት ነው።
ኤምኬ ኤምኬ አለ። ኧረ በእናትህን አግባ የሆነ ልጅ እንደሆነ ይሄንን ታሪክ ልንገርህማ። ኧረ ወይ ቆይ በውስጥ ነው የማወራው። አዎ እኔማ በውስጥ ነው
ንገሪው እንጂ እስኪ።
ወይ ጉድ!
አባጮች አስመሳዮች follow አናደርግም በሏቸው። በእንደዚህ አሸማቋቸው።
እንደዛ ነው እንዴ? እንደዛ።
ምን አባቱ ደንቆሮ መሀይም። ከአሁን በኋላ ሀበሻ ከሚረዳኝ ውሻ ይረዳኝ። ደንቆሮ መሀይም ሀበሻ ከሚረዳኝ በረንዳ ላይ እያደርኩ እድሜ ልኬ ብኖር ይሻለኛል። አሸማቆ ሊገል አጅማን ከገባህ ID ይበላሽ ይባል ኤምባሲ እናመለክታለን። እኔ gangster መስል ክላሽን ይዤ የተገኘው መስል ኮንትሮ ወይ እንትን ይዤ ያን ይመስል ጎበዝ አስጨንቁኝ እኮ እኔ የሌለ እኔ ህግ ያወጡብኛል። በእኔ ፈጣሪ እኔ ነፃ አድርጎ የፈጠረኝ እኔ ምን አባ ነው አንተ የምታወጣብኝ ህግ? ጎበዝ ራሱ ነፃ አድርጎ ያወጣኝ ቢፈልግ ራሱ የሚያስተካክለኝ ቢፈልግ ይግለኛል፣ ቢፈልግ ደግሞ ያኖረኛል። አስረግጬ የምነግርህ እኔ እውነት እውነቱ ተናግረን በቃ እውነት እውነት እንነጋገራለን። በእኔ ላይ ትፈርዳለህ።
አይዞህ አይዞህ።
ብልጭ ስልብኝ ነው የምጠጣ። እኔ ብልጭ ስልብኝ ሳላስበው አምስት ስድስት እጨምራለሁ በንዴት። አንድ ጠጣ ገብቼ ብልጭ ስልብኝ አምስት ስድስት ጠጥቼ እወጣለሁ ሳላስበው። በቃ ብልጭ ስልብኝ ደግሞ እናቴ አሁን ሆስፒታል ነው ያለችው። የባሰ ደግሞ ባሰብኝ 10 ጠጥቼ ነው የምወጣው። በቃ አለቀ። የባሰ በማን ምክንያት ነው እንደዚህ ሆነችው? እንደዚህ ሁሉም ሰው ግን ለዛ ማን የሚባል ስሙ ቄስ ይጥራውና ይሄ ነቀለ ይክሰሰኝ ሂዶ ነቀለ ብሎኝ ደግሞ ይክሰሰኝ። ጋላ ማለት ስድብ ነው አለ። ታሪክ አያውቅማ። ታሪክ ቢያውቅ ኑሮ እኮ አያውቅም፣ አልተማረማ። የተማረ ሰው እኮ መጽሐፉን ገልበጥ ገልበጥ ሲያደርገው፣ Bible ኡን ገልበጥ ገልበጥ ሲያደርገው፣ ኦርቶዶክስን ግዕዙን ገልበጥ ገልበጥ ሲያደርገው የዛን ይረዳው ነበር። አርጎበስ አሁን ደግሞ ነቀለ ብሎ ደግሞ በታሪክ ደግሞ እመጣላለሁ። ነቀለ ምን ማለት እንደሆነ ደግሞ በታሪክ እመጣላለሁ ወደኋላ። እባክሽ ነቀለ ነው ስሙ። ቄስ ይጥራው። አሁን ለምን ጠራሁት ነቀለ ብዬ? ቄስ ይጥራው ስሙ። እየመጣ እኔ ጋላ እኔ ኢትዮጵያ አይደለሁም። እኔም ኢትዮጵያ አይደለሁም እኮ። እንዴት እንደተለመድኩ ከእናንተ ጋር እንዴት እንደተለመድኩኝ ጎበዝ፣ ጨነቀኝ እኮ አሁን። ምን እኮ ኢትዮጵያ አይመስልም ግን ጎበዝ።
አሁን እሱን ተወውና አውራኝ፣ ዝም በል በቃ ተው። አሁን አንድ ጥያቄ ልጠይቅህ ነው።
ይይ መጠየቅ ትችያለሽ። እኔ የተማርኩ ሰው ነኝ። የፈለግሽ ጠይቂ። እኔ እዚህ ነው የምመልስልሽ።
እሺ የተማርክ ነህ?
አዎ እስካሁን አንብቤ ያለው እንግዲህ ጠይቂ። ማላውቀውን አላውቀውም ነው የምልሽ። እኔ ልንገርሽ እስካውቀው ድረስ እመልስልሻለሁ። አለቀ። በስ ንገርሽ። ማንም አያስጠጋኝም፣ ማንም አይረዳኝም። እኔ ካሁን በኋላ ማንም አያሸማቀኝም። እኔ 8500 እኔ ግንባር ላይ ጥልል ነበር እኔ ቢኖረኝ ኑሮ ማለት ነው። ስለሌለኝ ነው እንጂ ይህን ID ለመቀበል ግንባር ላይ እንደዚህ ግንባር ላይ ጥየልህ ማለት ነው። ያለ ክብር ግንባር ላይ እንደዚህ ጥየልህ ID ን በተቀበልኩኝ ነበር። ኧረ ቆይ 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 ቆይ፣ እሺ፣ ኧረ እኔ በቃ ካሁን በኋላ ላይ እንደውም አታዩኝም። ካሁን በኋላ አይታዩኝም። አንድ ያን አንድ ግን በእኔ ላይ እንዳትፈርድ አስረግጬ የምነግርህ አንተ ደንቆሮ መሀይም፣ በእኔ ላይ ሁለተኛ እንዳትፈርድ፣ በእኔ ላይ ሁለተኛ ቪዲዮ እንዳትሰራ አስረግጬ የምነግርህ። ሁለተኛ ለታሪክ አስቀምጠው፣ በእኔ ላይ ቪዲዮ እንዳትሰራ ላለው የምታሽቃብጥ አንተ ደንቆሮ ሀበሻ ደንቆሮ ነን እኛ። እኔ ሀበሻ አይደለሁም፣ ደንቆሮ ናችሁ እናንተ ሀበሻ። ግን በእኔ ላይ ቪዲዮ እንዳትሰራ እያንዳንድ አስረግጬ የምነግርህ ሂደህ ክሰሰኝ። ልንገርህ፣ ያጠፋሁት ወንጀል የለኝም። የሰራሁት እኔ አሸባሪ አይኤስ አይደለሁም፣ ታሊባን አይደለሁም። እኔ አስረግጬ የምነግርህ ነግሬሃለሁ። አስጨንቃለሁ ደግሞ እኔ የኔ ህይወት ቢበላሽ አስጨንቃለሁ። በህልምን ራሱን የምመጣብህ አንተ ደንቆሮ የሻርሙጣ።
ገባ። እናንተ እውነት እሱ እንዲስተካከል የምትፈልጉ ከሆነ አትዩት፣ ሄዳችሁ live ሲገባ አትዩት። ሰው ብዛት አይ ከዛ ወደ ቀልቡ ይመለሳል።
ይሄ people እኮ አንበሳ ተለቋል አትውጣ ብትዩ እኮ የታለ ብሎ
እንኳን እሱ ጋር ለመሄድ ይቅርና እኛ ገና ስንገባ ምን ተወራ ብለው አይደለ እንዴ ስለ ኡስማን ግልብጥ የሚሉት? የሆነ አጀንዳ ካለ እንኳን ባለቤቱ ጋር እንዴ።
እንግዲህ ባቢ ትላንትና አንድ ሰው ነው አሳድሩት ብለን ስንጠይቅ ዝም ያሉ እንትን የሚሉ አሁን ዛሬ ቪዲዮ ሰርተው መካሪና አስመካሪ ሆነው እንደዚህ ነው ልል አይደለም ለ view ዋችሁ ነው ምናምን። ለምን እናንተ ለ view ዋችሁ ታዲያ ቤታችሁ ወስዳችሁ አትጠቀሙበትም? አድርጋ እኛ
ትናንትና ስናወራ እኮ ከዚህ የሆነ ቦታ share ተደርጎልኝ ከዚህ ስናወራ እዚሁ screenshot ተደርጎ ተዘግዝቀናል። እና ገርሙኝ ይመቻቸው።
በቃ
ለማንኛውም ስልሽ ትናንትና ከእጁ ላይ ሳሪ ከእጁ ላይ የጠጣውን ቢራ screenshot አድርጌ እየፈለግኩት ነበረ። ማለት Red Horse ይባላል። አልኮሉ እኮ ከኢትዮጵያ ቢራ ጋር አይገናኝም።
Thank you ባቢ።
የሚገርምሽ አይገናኝም። አንጀት አይችለውም። Export standard ነው እና በጣም የፊሊፒን መጠጥ ነው። Extra strong የሚባለውን እኮ
እዚህ ሀገር ያንን እንዴት እንደሚያስገቡት ታውቃለህ? እነዚህ ናይጄሪያዎች በሻንጣ በጥቁር ሻንጣ ነው even በየቤቱ ሲፈልጉ ሰው የሚወስዱላቸው ታውቃለህ። በጣም hard ከመሆኑ የተነሳ እስቲ እኔ አሁን ሁላችንም እጃችንን አንስተናል አያገባንም ብለናል አይደል? እስቲ እናንተ ደግሞ ቪዲዮ ከምትሰሩ እናንተ ደግሞ ሄዳችሁ ተገኙ። አንዳንድ አስመሳይ ሰዎች ማለት ነው። ቪዲዮ ከመስራት ሆናችሁ ተገኙ። ከዛ በተረፈ ግን የሆነ አስመሳይ እናንተ ሆናችሁ እያለ ሰውን አስመሳይ አትበሉ። ማርያምን አሁን share ያረኩልሽ ሴትዮ ከዚህ በፊትም በሆነ እንትን አይተሻታል። እሷን ሴትዮ እንግሊዘኛ አስተምራለሁ የመዳም ቅመሞች ስለማያዋት ብቻ ይሄን አደርጋለሁ እያለች ኑ አማርኛ ተማሩ፣ ቋንቋ ለራስሽ ተማሪ። መጀመሪያ ጭንቅላትሽ ያገናዝብ። ሁሌ ወጥተሽ የሆነ view ሽ በጠረረ ቁጥር የኛም እዚህ የሚነሳውን አጀንዳ ነው የምትለጥፊው። በቤቴን አሁን share ያደረጉ ሁሌ በቃ ከእንደዚህ አይነት ነገር የማትወጣ ሴትዮ
ያለችው ሁሉ አልገባኝም። እኔ ማሪ ምን
አሽሙር በቃ ሁሌ አሽሙር ነው። የመዳም ቅመሞች ኑ ተማሩ። እነሱ ደግሞ ትምህርት አይወዱም። አጀንዳ
ከዚህ በኋላ ወላ አሽሙር ወላ ምናምን በ story ነው የማወራው ውዴ ትቻለሁ።
2 ወር ኤሚኬና እኔ የተሰቃየ ነው ስቃይ እኮ። ኤሚኬ እንደ mute ን ፍታ በየሰከንዷ ኤሚኬ ሌሊት ይደውላል፣ ቀን እኔ ማታ ደውላለሁ። እንደ እንቅልፍ 2 ወር ድፍን ያጣ ነው እኮ እኛ እኮ ነን። የት ነበራችሁ 2 ወር? ደግሞ አንድ ሰው ለማዳን ይሄ ሁሉ ሰው የምትሉት ነገር አለ። አንድ ሰው ማዳን ነው ትልቁ ስራ። በነገራችን ላይ አንድ ሰው ስታድኑ ነው ሁለት የሚባለው እንዴ።
አዎ ሲጀመር ራሱ በጣም እንትን ነው መቤቴ አንድ አንድ ማለት አሁን ኡስማን
ልጁ ነው ቲክቶክ ላይ ሳሪ ልጁ ነው live ላይ የሚመጣው። እኛ ከ live ውጪ በጣም ብዙ ደክመን ነው እንግዲህ ወደ live የመጣው ራሱ ነው እንግዲህ live ላይ ይዛችሁት የምትመጡት ብላ ቪዲዮ የሰራችብን። ካዘንሽለት አንቺም ኢማራት ነው ያለሽው። ቆይ አንዴ፣ አንቺም ኢማራት ነው ያለሽው። አንቺም ኢማራት ነው ያለሽው። አሁን ለምሳሌ ረጁ ኢማራት ናት አይደለ? እኔ ታምሜ ረጁ ካልደረሰችልኝ፣ ረጁ ታማ እኔ ካልደረስኩላት ምንም ትርጉም የለውም አይደለ? ይሄ ልጅ እየወደቀ እያዩት መጥቶ ፎቶውን ለጥፋ ቪዲዮ ከመስራት ከማላዘን መጀመሪያ ኛና አማርኛ ኑና ተማሩ በሚል ነው የጀመረችው። አንማርም አንማርም፣ አይፈልጉም፣ አይማሩ።
አስተማሪ መጣ እንዴ?
አይገርም?
እኛ አሁን ብንልክለት ሄጄ እኔ እኔማ ጭራሽን ብልክለት አያስገባኝ።
እኮ አሁን ችግሩ እኮ ምን እንደሆነ ታውቃለህ? እኔ እኮ
ወይ ምንም አያውቅም የምትሉት ነው።
አዚዛ እያላየሁትም ማሬ ዘመድ ነው እንደ የምታስገቢው? አዎ በዘመድ ነው የማስገቢው። ቤቱ ነው የዘመድ ወይም የማታዘጉበት ቲክቶኩ ነው። አንዳንዶቹማ ገጠማችሁ፣ ለአንዳንዶቹማ ገጠማችሁ። خلاص በእሱ ነው እንደፈለጋችሁ የምትሆኑት። خلاص ለእሱ ገጠማችሁ ለዛ ነው ቁጭ ብላችሁ ዛፋችሁን ከፍታችሁ እንትን ነው። ማርያምን አዚዛ አላየሁትም ማሬ። ኧረ ችግር የለም እንዴ መጥፎ ነገር ባለመጻፍ ብትተባበሩን እንደዚህ እሺ ብታረጉልን ጥሩ ነበረ። እሺ።
ሹኑ ምንም አላማረኝም እና ሰው መነሻውን ሲታወቅ ነው መዳረሻው የሚታወቀው። ይህንን ጸባይ እንዲተው ከተፈለገ ለምን የሚያውቀው ሰው ለምን እናት ያለች ብሏል። ለምን እናቱ አይጠየቅ አትጠየቅ? ማለት ያለው situation የቤተሰብ ጣጣም ካለ ገባሽ፣ ዝም ብሎ እንደዚህ ሊኮን ስለማይችል ማለት ነው። እናቱም ብትጠየቅ friend ኦች ቢኖሩት ሱስም የሱስ መጨረሻም ከሆነ ማለት ከኢትዮጵያ ጀምሮ ሱስ ከሆነ ከሱስ የሚወጣበት መንገድ ምን አይነት ነው የሚለውን ነገር ለማጣራት ማለት ነው። ያንን ያደረገ ሰው አለ ነጁ፣ ያንን ያደረገ ሰው አለ የምታውቂው ሰው ይኸውላችሁ። አሁን ለምሳሌ የቤተሰብ ጣጣ ከሆነ
ምናልባት ያውቃል።
እኔ ትላንትና ብዬ ነበረ ባቢ፣ ትላንትና የቤተሰቡ ቁጥር ይፈለግና ይደወል ሲል እነ መሲ አይሆንም አሉ እንጂ እኔም ይሄ ልክ ያነሳውን ሀሳብ ከቤተሰብ ወይንም ቤተሰብ የሚፈራ ከሆነ ወይም ከቤተሰብ ጋር በተያያዘ የልጁ background የሚታወቅ ነገር ካለ እንደውልለት ወይ ስንል ነው አሉ።
ይኸውልህ ይሄ ነገር solve የሚደረገው ወደ ይሄ አሁን ይኸው የቲክቶክ situation ወደ አልሆነ ነገር ነው የሚወስደው ይህ ልጅ because stress ውስጥ ነው የሚገባው። አሁን የመጨረሻ ነገሩ መጠጥ መጠጫ ካጣ፣ የሆነ ነገር ካጠገቡ ካጣ ይሄ situation ወደ ሌላ ነው የሚቀየረው። በጣም የሚያስጠላ ሰው ሁኔታ ውስጥ ነው የሚገባው ብዙ ሰው ገባ። በተለያየ ምክንያት everybody የተሳሰረ ሆኗል በዚህ ልጅ ምክንያት ገባ። አንዱ ከአንዱ የሚሸሽበት ምንም ምክንያት የለም። ስለዚህ ይጣራ ይሄ ልጅ የመጀመሪያ ለምሳሌ ሳውዲ ሰርቻለሁ ብሏል። Live ላይ ከሚናገረው እንኳን እስር ቤት ታስሬ ነበር የሚልበት situation ነበር። ከዚህ ሀገር እዚህ ሀገር ዞር ያለው የሚል እያንዳንዱ እንቅስቃሴው ምን አይነት ነበረ? ዱባይ ላይ ከመምጣቱ በፊት ምን ስራ ሰርቷል? ገባ። ሳውዲ ላይ ድንበር ላይ ሰርቻለሁ ብሏል። ምን አይነት ስራ ነው የሰራው? ሳውዲ ላይ ሆኖ ምን አይነት ስራ ነው ሲሰራ የነበረው? ጓደኞች የሉትም? እስከ ዛሬ ድረስ ካየኋችሁ እናንተ ናችሁ ስትሯሯጡ ማየው። ምን አይነት ስራ ሲሰራ ነበር? ሳውዲ ላይ በጣም ብዙ ህገወጥ ስራዎች ይሰራሉ። ገባ። አረቄ ይወጣል፣ ሀሺሽ ይዘዋወራል፣ ጫት ይገባል፣ መድኃኒቶች ይዘዋወራሉ። ሰው ይሄ ወንድማችን ምን አይነት ስራ ላይ ነበር? ተረዳህ?
ይልሻል ሳሪ የተናገረው ነገር እናቴ የእናቴን ብር መመለስ ነው ወደ ሀገር ለመግባት እንትን ያስደረገኝ ምናምን ብሎ ህዝቡን ሁሉ ያስለቀሰበት ወይ እና 2 ወር ሙሉ ደግሞ እኔ ጋር ተቀምጦ ያላየነው ባህሪ። አሁን እኮ የተከሰተው ነገር ሁላችንን ነው ግራ ያጋባል። መሲ እኔ ጠዋት ማታ እየተከታተል ነው። ምንም ነገር አልነበረም። የዛን ጊዜ ሲሰራ አይታችሁታል። እየፖሰተ እዛ ፓኪስታን ሬስቶራንት ውስጥ
ምን ሆነ ነው? የዛን ሰዓት እኮ ID አልወጣም ነበረ። አሁን
I know ID አልወጣም እኮ። ከእሱ ጋር በተያያዘ የወጣበት ID ው እና የሄደበት ልጁ መንገድ አውቆ ነው ወይስ ምንድን ነው የሚያስብል ነው። ነጩ እኔ አሁን ግራ የገባኝ ነገር
ያጠራጥራል ግን
ልጁ ይኸውልሽ፣ አሁን ለምሳሌ አብዛኛው ሰው አብሾ አለ።
Follow ስለሰበሰብሽ እዛ ላይ ስለወጣሽ አይደለም። የእኛን ሸክም ተሸከሚና እዩ 2 ቀን 3 ቀን ይልቅ እዛ ቆመሽ ከምታሽቃብጫ አውርደሽ ለልጁ መላ ብትዩ ይሻላል። እንደው አንድ ነገር 2 ቀን እና አንድ ቀን አሳድረው የሆነ life ኡን የሚቀይሩለት ይመስላሉ። አሁን guest ተቀምጣ እንደዛ ወደዛ የምናወራው ስለጨነቀን ነው። ለእሱ ለመለወጥ እሱን እንትን ላለ ማለት ነው። እንዳንቺ ወደዛና ወደዚህ እንትን ውሰጂው እኒሽ እስቲ 3 ቀን አሳድሪና ልጁን ለውጠሽ አሳይን።
ማለት ብዙ ሰው ማለት በማስታወቂያ ደረጃ የሚሆን የሆነ news በቃ ለራስም ሲባል የሆነ ዜና መሰማት አለበት። ገባህ? አሁን ይሄ ልጅ every ባገኘው moment እኮ live ላይ ነው ያለው ባገኘው አጋጣሚ። ስለዚህ
ባቢ አይሰማም ልጁ። በታሪክ ነው ማይሰማው ወንድሜ፣ በታሪክ አይሰማም ልጁ። ግትር ያለ ልጅ፣ ግትር ያለ ሰው ታውቃለህ? Shame የማያቅ ምን የማያቅ ማለት ስትለምነው የሰው ልጅ አንገቱን ካልሰበረ፣ ይሄ ሁሉ ሰው ሲተባ እባክን እያለ እየለመነው የሆነ ነገር ላይ መድረስ ካልቻለ ንገረኝ እስቲ። እናስጠጋ ተባለ። ትላንትና በማታ እነ መሲ በዛ ሌሊት አላይን ድረስ ሄዱ። እሱን ለመለወጥ ነው አይደል? እሱ ለእሱ የሆነ ነገር ለማድረግ ነው አይደል? እያንዳንዱ የተዋጣው እዚህ ጋር እያንዳንዱ ሰው አስተዋጽኦ ያደረገው እኮ ይሄ ልጅ ተለውጦ ለማየት ነው አይደለ? አይሰማም። ሁስማን ለምን እንደሆነ አላቅም። አይሰማም፣ በታሪክ አይሰማም። እስቲ guest ላይ አንድ ሰው guest ላይ የሚስባቸውን ሰዎች የሚናገረውን ነገር ስማ እስቲ። አንድ ነገር ስለ እኔ ካወራሽ አወርድሻለሁ ይላታል እያስገባ። ሀሳቡ ምን እንደሆነ ያቀደው ነገር ምን እንደሆነ ራሱ አይገባህም። መፈመስ ከሆነ በእንደዚህ አይነት ነገር ፈምሶ ምንድን ነው ሊያመጣ የሚችለው ለውጥ ንገረኝ። ነገ እኮ ታልቃለች። ትላንትና የተሰጠችው 500 ብር።
አላችሁ የሁመራ ልጆች ወይ የዳንሻ ልጆች የላችሁም? ቀበሌያችሁን የምታውቁ፣ አካባቢያችሁን በደንብ የምታውቁ ቢያንስ ግቡና የሆነ ፍንጭ ስጡን። በቃ የምናገኝበትን ከማርገብገብ ውጪ ማንም የመጣ የለም።
No, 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 no ባቢ፣ እኔ ከታችሁኝ እየሰማሁ ነው። የአክስቶቹ የእናቱ ወንድሞች እንዳለ live ላይ እየተከታተሉት አይደል እንዴ? ለምንድን ነው የምትሉት? እንዳለ ለንደን አሉ፣ እንዳለ እያዩ ነው። እኔ በስልክ እያወራኋቸው ነው። መጠጡ ነው ሆኖ ነው ያሉት።
የሚፈልጉት?
በቃ መጠጥ ነው። የእናቴ ገንዘብ አለባት ነው አይደል ያሉ ውሸት። በቃ እሱ የሚፈልገው ገንዘብ ብቻ ይዞ እየጠጣ ፈታ ማለት ነው የሚፈልገው። ባቢ፣ ሀቁና ሀቁ ይሄ ነው። ለንደን የአክስቶቹ ልጆች የአጎቶቹ ልጆች እንዳለ በ live እያዩት እኮ ነው ያሉት። በቃ መጠጥ ነው ልጁ። በቃ ተሞላቆ ያደገ ልጅ ነው። ብር ነው የሚፈልገው። ለእናቴ በሚል ሰበብ ብሩ ነው ጥሬው ነው መቀበል። እኔ ባለፈው ሱቅ የመጣ ጊዜ እኮ የእናትህን account ስጠኝ ብሩን እኔና ሳሪ እናስገባለን ስለው no, no, እኔ ነኝ የምልክላት ብሩን አምጡት እኮ ነው ያለው። ከዛ ብሩን ስሰጠው እሱ ፈታ ያለ በቃ ስራ አይፈልግም። ሀቁ ይሄ ነው።
ሀቁ ይሄ ከሆነ እኮ ይኸውልሽ፣ ሀቁ ይሄ ከሆነ ሰብሰብ አድርጋችሁ ለዚህ ህዝብ ንገሩት። በቃ።
በቃ no, no፣ ሁላችንም እጃችንን አንስት የምንነግረው ምንም አንደኛ ባቢው ልክ እዚህ ሀገር እኔ አሁን ወጥቼ አንተ ልትረዳኝ መጥተህ no ባቢ እኔ አልፈልግህም ሂድልኝ ካልኩ መብት አለው። ኢትዮጵያ ቢሆን ይሄንን ሰው አስረህም ሆነ ምንም አድርገህ በጥፊም ብለኸው ምናምን እንዲለቀው ታደርጋለህ። ይሄ ግን አልፈልግም ጋር መንካት እኮ አትችልም ባቢ። ሰው መረዳት ያቃተው ዝም ብሎ ከቪዲዮ መስራት ውጭ መሬት ወርዶ ያደረገው ነገር የለም። ገባክ? በቃ እኛ ግን አሁን እርግፍ አድርጋ አሁን ኡስማን መች መሰለክ የሚስተካከለው እጁ ላይ ያለችው ደሞዙ ብሩ ትለቅ፣ ከዛ ታዩታላችሁ። ቀጥ ብሎ ዳማ እኔ ተዋለሁ፣ አንቺ ሂጂ እሺ፣ ሂጂና አብረሽ ሁኚ። እኛ ትተናል ሲጀምር። አሁንም እኔ የምመልሰው ለባቢ ነው። ገባ ባቢ? እጁ ላይ ያለው ብር ሲያልቅ እመቤቴን ኡስማንን ታዩታላችሁ። ወይ ኤሚኬ ጋር ሱቅ ይመጣል፣ ወይ ሳሬ ጋር፣ ወይ እኔ ጋር ሱቅ ይመጣል። ስራ ፈልጉልኝ ብሎ ትንሽ ይሰራና ደግሞ 15 ቀን ያችን ብር ይይዛል። እንደዛ እንደዛ እያለ ይሄዳል። አሁን ሩቅ ሳትሄድ ባቢ ID ውን ምናምን አንሰጥህም ስንለው ዛሬ ምንድን ያህል እንትን እያደረገው ተጠንቅቆ even የሚናገራትን እንኳን እንደዚህ እንደዚህ እያለ ፖሊስ መጣብኝ አልመጣብኝ እንዴ።
ወንጀል አልሰራሁ ሂደህ ክሰሰኝ። አስረግጬ የምነግርህ አንተ ደደብ ቆሻሻ። ኡስማን ጠጧል፣ ሲጋራ ጭሷል ብለህ ሂደህ ክሰሰኝ። የዛን ጊዜ ህግ ይፈርደኛል፣ እናያለን። እስኪ ኡስማን ጠጣ ብሎ ወንጀል ከሆነ እዚህ ሀገር እናያለን። ሳውዲ አረቢያ ቢሆን ኑሮ አዎ ህጉን ስለማውቀው፣ እዚህ ሀገር ግን ኡስማን ጠጦ ብሎ ይክሰሰኝ አንድ ሰው፣ የፈለገ ሰው ወንድ የሆነ ደግሞ የሚከሰኝ ደግሞ ፊት ለፊት ነው፣ ደረቱን ነፍቶ እዛ በእኔ ላይ የኔን ፎቶ እየለጠፈ ጀግና ጀግና መጫወት አይደለም። ስልኬን ያዝ፣ 056469። ወንድ ኮንክ ደውልልኝ፣ የፈለግከው ቦታ ቅጠረኝ። ብር የለኝም፣ ተበድሬ ቢሆን እመጣብሃለሁ፣ ችግር የለውም። እኔ ግን እዛ በእኔ ቪዲዮ ለእኔ መጠቀሚያ አታርገኝ። እያንዳንድ በእኔ ቪዲዮ እየሰራ like ማግኛ ምናምን አታርገኝ። ተደቆሮ መሀይም ከፈለክኝና ስልክ እየነገርኩህ አሁን እደግምልሃለሁ፣ 0564694097 የራሴ ስልክ ነው፣ የግሌ በራሴ በላቤ ያወጣሁት በራሴ የህዝብ ID ማለት ነው። የኔ ID ሳይሆን የህዝብ ID አድርጌ 5 ብር ነው ያስወጣሁት። በእናንተ በህዝብ ነው ግን ጨልዬ የምቀረው የባሰ bro። ሀገሬ ብገባ ደግሞ ተው ነቅዬ ነው የምቀረው። በቃ አለቀ። አሁን ከነ ልብሴ ነው በቃ ሀገሬ ስገባ ደግሞ ባዶ ወረቀቴ ነው፣ አለቀ። ባዶ ወረቀቴ ነው የምታየኝ። አዳሜ ቲክቶክ ላይ እንጀራው ነው live follow ማግኘት ይፈልጋል። Tap tap እንትን እያደረግ የኔን ፎቶ እየሰቀልክ ወይስ በዚህ ልሂድ ወይስ በዚህ ልሂድ? አራት መንገድ አለ። ወይስ በዚህ ልሂድ ወይስ በዚህ ልሂድ? በየትኛው መንገድ ልሂድ? እስኪ የእናቴ እንዳምከፍልበት በየትኛው መንገድ ነው? ጎበዝ ጠቁሙኝ እስኪ። በዚህ ከሄድኩኝ መጠጥ ቤት ነው። በዚህ ከሄድኩ ደግሞ ድብድብ ነው። በዚህ ከሄድኩ ደግሞ እሳደባለሁ። በዚህ ከሄድኩ ደግሞ በቃ ሰው አስቀይማለሁ። መስቀለኛ መንገድ፣ ኦርቶዶክስ የሆነ መንገድ እንደዚህ እንደዚህ። በየትኛው ልሂድ ጎበዝ? አሜሪካ በየት ነው ቅርብ? እስኪ አንድ ሁለት ሶስት አራት። በዚህ ልሂድ። እዚህ ከሄድኩ ደግሞ ችግር እዛ ጋር የሆነ ነገር ነው እኮ። እኔ የምፈራው እኮ ያችን ዕዳ ስላልከፈልኩ ነው እንጂ እኮ ድብድብ ላይ እኮ የታወቅኩ ነኝ እኔ እኮ አጅማን ላይ ግን የሆነ ነገር በቃ ይዘኛል። እኔ በቃ ትዝ ስለሚለኝ እናቴ ምናምን የሆነ ነገር በቃ እናቴ ዳኝም ቢኖረኝ እናቴ ነው ማስደስተት። እኔ 5 ብር ጊዜ ማስቀመጥ አልፈልግም። ለሲጋራ ሲጋራ 2 ብር ነው የሚሸጠው። 1 ብር ከ50፣ 3 ብር ከበዛ 3 ብር ማስቀመጥ አልፈልግም። ምን የለኝም። የት አምጥቼ እናቴን እንርዳት? ኩላሊት አይሸጥ። ኩላሊት የሚገዛ ካለ እስኩ አፈላልጉ። ኩላሊት ቢሸጥ እናቴን መሬት ብገዛላት መኖሪያ፣ ምግብ ቤት የራሷ የምከፍትላት፣ ራሷ የምታስተዳድርበት የሆነ ነገር ባረግላት ደስ ይለኝ ነበር። ግን የለኝም። የት ላምጣ? ፈነዳው ጎበዝ። ስደት ያለው ሁሉ እኮ ወርቅ የሚታፈስ ይመስለዋል። አረብ ሀገር መጥተህ ወይ አሜሪካ ወይም የሆነ ነገር ገብተህ እኮ የሆነ በቃ የሆነ ድርሃም ወይ የሆነ ሪያል ወይም ደግሞ የሆነ ዶላር በቃ ይታፈስ። ተመልከቱ፣ ሽፍ እኛ ሀገር ነው የሚመስለው ሽጓ ሽጓ ያለበት ቆሻሻ መንደር። ተመልከቱ፣ ተመልከቱ፣ ተመልከቱ። ሽፉ ዱባይ ምንም የእናቴ ግድግዳ ይኸውላችሁ፣ ተመልከቱ። በዚህ ብትሄድ ግድግዳ ነው፣ ሽጓ ሽጓ ነው። ተመልከት፣ ይሄ ነው ዱባይ brother። ወርቅ አይታፈስ፣ አልመዳ አይታፈስ፣ ያረጀ ልብስ አይታፈስ፣ ሀበሻ ያዝንልህ። ተመልከት፣ ቢያዝንልህም ቢያደርግልህም መከራ ነው፣ ያስጨንቃል። ተመልከት፣ ተመልከት፣ ዱባይ ዱባይ እመጣለሁ የምትል ተመልከት፣ ተመልከት። ምንም ፍቃድ ወጣ። ጎይቶም መንጃ ፍቃድ ወጣ። በትግርኛ ነው ማነው? በአቦለም መንጃ ፍቃድ ወጣ። እንዴ ረገድ እህት ብኖሬ እኔ ስንት መዝሽ በኋላ እኔ ምንም ነገር አለ ግዳ እኔ ሸጠን አለብኝ።